ሰላም ሰላም፣ እንዴት ናችሁ? የግላሙር YouTube channel ተከታታዮች ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ አንድ ነገር ላሳያችሁ። እሱም ደግሞ Google Docs ላይ ገብታችሁ እንዴት ፋይሎችን ለሌሎች ሰዎች share እንደምታደርጉ እናያለን አብረን ማለት ነው። ስለዚህ ጎግል ላይ እንሄድና Google Docs ብለን እንጽፋለን እዚህ ጋር። Then እዚህ ጋር ያመጣልናል Google Docs የሚለውን click እናደርጋለን። Then ለመጀመሪያ ጊዜ ከሆነ የምትከፍቱት ኢሜል ይጠይቃችኋል። ኢሜይላችሁን ታስገባላችሁ ማለት ነው። ኢሜይል ካስገባችሁ በኋላ interface ኡ ይሄ ነው፣ የ Google Docs interface። Google Docs ያው document ኣችን ልክ እንደ Microsoft Word document ኣችን edit የምናደርግበት የተለያዩ template ኦችም አሉት። እነዛን template ኦች customize በማድረግ እኛ በምንፈልገው መንገድ መጠቀም እንችላለን። ወይም ደግሞ ከዚች ጋር blank document የምትላለች የ plus ምልክት እዚች ጋር click በማድረግ አዲስ document create አድርገን document ኣችን edit ማድረግ እንችላለን ማለት ነው። Template ከፈለግን ደግሞ እዚህ ጋር እነዚህ template gallery ዎች አሉ። እዚህ ጋር click በማድረግ የተለያዩ የ template gallery ዎች አሉ። ለምሳሌ resume አለ፣ brochures፣ letter ኦች፣ project proposal፣ የተለያዩ letter ኦች አሉ። Business letters፣ informal letters ሊሆኑ ይችላሉ። የተለያዩ የ personal ነገሮች አሉ። እነዚህን ሁሉ እኛ በምንፈልገው መልክ customize ማድረግ እንችላለን፣ click በማድረግ ማለት ነው። Template ኦችን ራሱ Google Docs ያዘጋጃቸው template ኦች አሉ። እነዚህን template ኦች ወደ እኛ ስራ በመምጣት customize ማድረግ እንችላለን ማለት ነው። አዲስ document ከፈለግን ደግሞ እዚህ ጋር blank document የሚለውን click እናደርጋለን ማለት ነው። ስለዚህ እዚህ ላይ blank document ይከፍትልናል። እዚህ ጋር እኛ የምንፈልገውን ነገር መጻፍ እንችላለን። የምንፈልገውን ነገር አሁን then ይሄን አሁን edit ማድረግ እንችላለን። ለምሳሌ ይሄንን እንደዚህ ማጥፋት እንችላለን። ይሄንን select በማድረግ font ኡን ማስተካከል እንችላለን። Font size፣ font colors፣ bold፣ italic፣ underline፣ እዚህ ጋር center ላይ right left ማድረግ እንችላለን፣ alignment ኡን ማለት ነው። Font ኦች እዚህ ጋር አሉ። Heading 1፣ heading 2 ማድረግ እንችላለን። እዚህ ጋር font ኦች አሉ፣ የተለያዩ font ኦች መቀየር እንችላለን። እዚህ select እናደርግና እዚህ ጋር click አድርገን የተለያዩ font አማራጮች አሉ። እነዚህን መጠቀም እንችላለን ማለት ነው። Bold ማድረግ፣ italic ማድረግ፣ እዚህ ጋር bold፣ italic፣ underline ማድረግ እንችላለን። የተለያዩ ነገሮችን ልክ Word ላይ ያሉ ነገሮችን እዚህ ጋር ማድረግ እንችላለን ማለት ነው። Then አሁን እኔ ዋና ነገር ላሳያችሁ የፈለግኩት ይህን document ለሌሎች ሰዎች እንዴት share እናደርጋለን። በሁለት አይነት መንገድ share ማድረግ እንችላለን። የመጀመሪያው በ link መልክ ነው። ሁለተኛው ደግሞ በኢሜይላቸው share ማድረግ እንችላለን ማለት ነው። ስለዚህ ይህን ለማድረግ እዚህ ጋር በቀኝ side share የምትላለች ችን click እናደርጋታለን ማለት ነው። ያው save አድርጉት ነው የሚለው፣ save ለማድረግ ነው። እዚህ ጋር የእንትኑ ስም ማለት ነው፣ የፋይላችን ስም file name ነው። Then click ስናደርግ እዚህ ጋር share የምትለውን እንደዚህ ያመጣልናል ይሄን interface። Then እዚህ ጋር በኢሜይል ከሆነ የልጁን ኢሜይል እዚህ ጋር search ማድረግ እንችላለን ማለት ለምሳሌ እኔ እዚህ ጋር ከአሁን በፊት share ያደረግኳቸው ሰዎች ነው። ለምሳሌ ይሄኛውን ሁለተኛውን email click አደርገውና እዚች ጋር click ስናደርግ ኢሜይሉን ከመረጥን በኋላ እዚህ ጋር ሶስት ነገሮች አሉ። Viewers፣ commenters and editors የሚላል። ይሄ ለሰውየው የምንሰጠው view እንዲያደርገው፣ ያን document እንዲያነበው ወይም ደግሞ comment እንዲሰጥ እና edit እንዲያደርግ ሶስት privilege ኦች መስጠት እንችላለን ማለት ነው። View ከሆነ document ኡን እንዲያነበው ብቻ ነው። Comment ከሆነ ደግሞ comment እንዲሰጠን፣ እዛ document ላይ comment፣ ለምሳሌ advisor ኣችን ከሆነ comment ብቻ እንዲጽፍ ማድረግ እንችላለን። Edit ከሆነ ደግሞ they can both read and write ማድረግ ይችላል ማለት ልክ edit ማድረግ ይችላል። ለምሳሌ እኔ edit privilege ብሰጠው እዚህ ጋር click አደርግና send እለዋለሁ ማለት ነው። አሁን ተልኳል።
ይሄ በኢሜይሉ ጋር አሁን share አድርጌለታለሁ ማለት ነው። በ editor privilege። በ link ከሆነ ደግሞ አሁንም እዚህ ጋር click እናደርጋለን። Then እዚህ ጋር general access የሚል አለ። ይህን restricted የሚለውን anyone with link እንለዋለን ማለት ነው። እዚህ ጋር click እናደርጋለን። Then እችን ኮፒ አድርገን ኮፒ እናደርግና done እንላለን ማለት ነው። ስለዚህ ይህ link የፈለግነው ቦታ ወስደን paste ማድረግ እንችላለን ማለት ነው። ቴሌግራም ላይ ሊሆን ይችላል፣ ፌስቡክ ላይ፣ የተለያዩ አማራጮች ላይ ይህ link paste ማድረግ እንችላለን። ስለዚህ እነዛ ሰዎች ገብተው በዛ link አማካኝነት access ማድረግ ይችላሉ። ለምሳሌ link ኡን እዚህ ጋር paste ባደረገው ይሄ ነው፣ ይሄ link ነው ማለት ነው። ስለዚህ ይህን click ሲያደርጉትኝ access ማድረግ ይችላል ማለት ነው። በ link መልክ አለችለት። Then ይህን click አድርጎ ምን ማድረግ ይችላል? Edit ማድረግ ይችላል ማለት ነው። ይህን ይመስላል። አመሰግናለሁ።